አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከልም የኤርትራ Special Army ዝግጅቱን አጠናቆ መንቀሳቀስ መጀመሩ ተሰምቷል። ዝርዝር መረጃዎችን የማጋራችሁ ይሆናል። በሌላ በኩል በምዕራብ ጎንደር ዞን ትህነግና አጋሮቹ እየፈጸሙት ያሉት ተደጋጋሚ ጥቃት በወገን ጦር በሚገባ እየተመከተና እየተደመሰሰ እንደሆኑ መረጃዎችን ለማግኘት ችያለሁ። በዝርዝር የማጋራችሁ ይሆናል። በሌላ በኩል በብልጽግና ጉያ ውስጥ ተወሽቆ ቆቦን መገናኛ ራዲዮ በመያዝ ሲያስደበድብ የነበረው አፈወርቅ አሰፋ በወያኔ የቆቦ ከተማ ጊዜያዊ አስተዳደር አመራር አድርጋ ሾመዋለች። ስለሱም በርካታ ዝርዝር መረጃዎች ወጥተዋል። ወደ እናንተ የማቀርብ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በሌላ በኩል ግብፅ ወታደራዊ ኃይሏን ለማጠናከር ከአሜሪካ ልታገኝ ከነበረው ከ300 ሚሊዮን ዶላር ውስጥ 130 ሚሊዮን ዶላር ተከልክላለች። ይህ ለምን ሆነ? ዝርዝር መረጃዎችን የማጋራችሁ ይሆናል። በሌላ በኩል የእጅ ውስጥ በመሀል አምባ አሁንም አሸባሪው የትህነግ ቡድን እጅግ ዘግናኝ በሚባል ሁኔታ ህዝቦችን ጨፍጭፎ ሜዲያ ላይ እንደተዋቸው በርካታ መረጃዎች እየወጡ ይገኛሉ። እጅ ላይ ከደረሱት መረጃዎች ውስጥ የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በድጋሚ እጋብዛለሁ። በሌላ በኩል እንዲሁ አስደሳች ዜና ደግሞ በሳውዲ አረቢያም ተገኝቷል። ይህ አስደሳች ዜና ምንድን ነው የሚሉትን ዝርዝር መረጃዎች የማጋራችሁ ይሆናል። በሌላ በኩልም የሽብር ቡድኖች ተላላኪዎች በጋምቤላ ግጭት ለማስነሳት ባደረጉት ሙከራ የአንድ ሰው ህይወት ማለፉ ተሰምቷል። በዝርዝር የማጋራችሁ ይሆናል። እንዲሁም በሰሞኑ የአገራችን ያለው የጦርነት ሁኔታ ጋብታን የፈጠረ ይመስላል፣ ወይም ደግሞ ብዙ መረጃዎች እየወጡ አይደለም። ስለ እነዚህ ምክንያቶች ምንድን ነው የሚሉትን ዝርዝር መረጃዎችን ከደረሱኝ መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው በድጋሚ አብራችሁን ቆዩ። ወደ ቀዳሚው መረጃ ያመራለሁ። አብረን ቆይ። ወደ ቀዳሚው መረጃ የሳመራም የኤርትራ Special Army ዝግጅቱን አጠናቆ መንቀሳቀስ ጀምሯል። በአሁኑ ሰዓት የትግራይ ድንበር ዙሪያውን በኤርትራ Special Army ታጥሯል። በፕሬዝዳንት ኢሳያስ አፈወርቂ ትዕዛዝ መሰረት መቀሌ በራዲያተር ውስጥ ገብታለች። የህወሓት አመራሮችም ለመውጣት በዝግጅት ላይ መሆናቸውን ከታማኝ መረጃ ያገኘነው ምንጭ ይጠቁማል። ከዚህም ጋር ተያይዞ በመቀሌ ሆስፒታሎች በርካታ ቁስለኞች በመገኘታቸው ህዝቡ እያለቀሰ እናቶች ልጆቻችን እያሉ በማልቀስ ላይ ናቸው። ከዚህ ጋር ተያይዞም አሸባሪው የህወሓት አመራሮች በህዝቡ ላይ ከፍተኛ የሆነ ጉዳት አድርሰዋል። በርካቶችም ተገለዋል። መቀሌ አሁን ምስቅልቅሏ እንደወጣ ከታማኝ መረጃ ያገኘነው ይጠቁማል። በሌላ በኩልም በምዕራብ ጎንደር ዞን ትህነግና አጋሮቹ እየፈጸሙት ያሉት ተደጋጋሚ ጥቃት በወገን ጦር በሚገባ እየተመከተና እየተደመሰሰ እንደሆነ መረጃዎች ይጠቁማሉ። ከሱዳን እየተነሳ በታሪካዊ ጠላቶቻችን ሙሉ ድጋፍና ከውስጥ ባሉ ቅጥረኞች እገዛ እየተፈጸመ ያለው ወራሪም ሰፊ አካባቢን ያካለለ ቢሆንም ምዕራብ ጎንደር ላይ የወገን ኃይል ርብርብና ጀግንነት የሚደነቅ ስራ እየሰሩ ነው። በተመሳሳይ በሰሜን ምዕራብ ጎንደር ወይም ወልቃይት ጠገዴና ሁመራ ከትግራይና ከሱዳን የተነሳ አሸባሪው ቡድን ከ15 ጊዜ በላይ ጥቃት ቢፈጽምም ብርቱ ምት አርፎበት የተረፈው ፈርጥጦ ተመልሷል። የተባበረው የወገን ክንድ ለአሸባሪ ቡድን የማይጨበጥ እሳት ሆኖበታል። ጠላት ከደረሰበት ኪሳራ የማይምር ሆኖ ድጋሜ ብቅ የሚል ከሆነም እጣ ፈንታው ከዚህ በፊት ከገጠመው የሚለይ አለመሆኑንም ከቦታው የደረሱን መረጃዎች ይጠቁማሉ። በሌላ በኩል በብልጽግና ጉያ ውስጥ ተወሽቆ ቆቦን መገናኛ ሬዲዮ በመያዝ ሲያስደበድብ የነበረው አፈወርቅ አሰፋም ወያኔ የቆቦ ከተማ ጊዜያዊ አስተዳደር አመራር አድርጋ ሾመዋለች። አፈወርቅ አሰፋ ቆቦ ላይ በብልጽግና ውስጥ ካድሬ ሆኖ ሲሰራ የነበረ መንግስት ተመላሽ የሀገር መከላከያ ሰራዊታችንን በጠራበት ወቅት ግንባር ቀደሙን የፊት አውራሪነት ስፍራ በመያዝ ሲያስተባብር የነበረ የኋላ ኋላም ጭምብሉ ሲገለጥ ግን አሸባሪ ቡድኑን ሰሜን ወሎን በተለይም ራያ ቆቦን እንዲቆጣጠር ከፍተኛ ስራ ሲሰራ የነበረ ግለሰብ ነው። ይህ ግለሰብ ድርጊቱን ሲያደርግና ራያ ቆቦን በከባድ መሳሪያ ሲያስደበድብ ቦታ በመጠቆም OP ሆኖ ሲያገለግል ከነመገናኛ ሬዲዮ እጅ ከፍንጅ የተያዘ ቢሆንም በቁጥጥር ስር ከዋለ በኋላ ምክንያቱ ሳይታወቅም ሕጋዊ እርምጃም ሳይወሰድበት በአንዳንድ እንዝላል በሆኑ አመራሮች ምክንያት እዛው ራያ ቆቦ ከተማ እንዳለ ጥለውት ወጥተዋል።
ይህም በመሆኑ ምክንያት ሰውየው ያሰበው ተሳክቶለት ፍላጎቱ ተሟልቶለትም የበደለውን ያስገደለውን የራያ ቆቦ ሕዝብ ጭራሽ በጊዜያዊነት በማስተዳደር ላይ ይገኛል። ይህን ግለሰብ ይዘውት የነበሩ የራያ ቆቦ የጸጥታ አካላት እርምጃ እንዲወሰድበት ሲናገሩ የነበሩ ቢሆኑም ምንም ሳይሆን ለቆቦ ከተማ ሕዝብ አዛኝ መስሎም ዛሬ ግለሰቡን በትግራይ ቲቪ ላይ ሰው ሲያየው ምን ሊሆን ጥያቄያችን ነው። የአፈወርቅ አይነት አፋቸው ወርቅ የሆነ ልባቸው መርዝ አስመሳይ ባንዳዎች ዛሬም በብልጽግና ውስጥ የወቅቱን ደካማና ለሀገርና ሕዝብ ግዴለሽነት አመራሮች በመጠቀም ሌሎች አካባቢም አይኖሩም ብሎ ማሰብ ዘበት ነው። በተለይም ደቡብ ወሎና አንዳንድ አካባቢዎች ጭምጭምታዎችን እየሰማን ነው ስላሉም ዛሬም ራሳቸውን መፈተሽና ህዝቡን ከችግር ልንታደገው ይገባል ስንል መልእክታችንንና ጥቆማችንን እናስተላልፋለን። እንደ አፈወርቅ በምርጫው ሰዓት ለጊዜው ብልጽግናን ይምረጡም ህወሓትን እስከምናስገባ ድረስ ብለው ባሻጥር የሚሰሩ አመራሮች አሁንም በያሉበት እርምጃ ሊወሰድባቸው ይገባል። በተለይ በደቡብ ወሎ ዞን በርካታ ይህን ስራ የሚሰሩ አመራሮች እንዳሉ ከውስጥ የደረሱን መረጃዎች ይጠቁማሉ። መንግስትም አስፈላጊውንና ክትትል በማድረግ እንዲሁም የአማራ ክልል መንግስትም አስፈላጊውን ክትትል በማድረግ በእነዚህ ሰዎች ላይ እርምጃ ሊወስድ ይገባል። ካልሆነም በያሉበት የምናጋልጥ መሆኑን ከወዲሁ እንጠቁማለን። በተያያዘ ዜናም የትግራይ ወራሪ ኃይል በንጹሐን የወሎ ህዝብ ላይ ጄኖሳይድ በመፈጸም ላይ ይገኛል። ትላንት ሰኞ ሌሊት መስከረም 3 2014 ዓ.ም ወራሪው የትግራይ ኃይል ወሎ የጁ ውስጥ መሀል አምባ የምትባል አነስተኛ ከተማ ላይ የእድሜ ባለጸጋ ባልና ሚስት ሽማግሌዎችን በአሰቃቂ ሁኔታ አርዶ እንጨት ተራ ላይ አንጠልጥሏቸው ተገኝቷል። በዛ አካባቢ የሚንቀሳቀሱ ወጣቶች እንደጠቆሙን በርካታ ንጹሐን ዜጎች ተገለዋል። አሁንም በርካታ ግፎችን እየፈጸመ ይገኛል። መንግስት በአስቸኳይ የጦርነቱን ሁኔታ በአጭር ጊዜ ሊያጠናቅቅ ይገባዋል። በሌላ መረጃም በዘመን መለወጫ በዓል ዕለት የሽብር ቡድኖች ተላላኪዎች በጋምቤላ ከተማ ግጭት ለማስነሳት ባደረጉት ሙከራም የአንድ ሰው ሕይወት ማለፉ ተገልጿል። የክልል ፖሊስ ኮሚሽነር አቡላ ኦቦንግ የክልሉን ወቅታዊ ጉዳይ አስመልክቶ በሰጡት መግለጫ የሽብር ቡድኖች ተላላኪዎች በክልል ግጭት በመፍጠር ሰላም ለማደፍረስ እየሰሩ ነው ብለዋል። በበዓሉ ቀን በመዝናናት ላይ የነበሩ ወጣቶች ከጸጥታ አካላት ጋር በፈጠሩት አለመግባባት በሰባት ሰዎች ላይ የደረሰው ከባድና ቀላል የመቁሰል አደጋ የብሔር መልክ ለማስያዝ የጸጥታ ችግሩ እንዲሰፋ ያደረጉት ሙከራ እንዲከሽፍ ተደርጓል ብለዋል። ከዚህ ጋር በተያያዘም የተጠረጠሩ 9 ግለሰቦች በጸጥታ አካላት በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝ ኮሚሽነሩ አቡላ አመላክቷል። የህወሓትና የሸኔ ቡድን ተላላኪዎች በጋምቤላ ክልል ግጭት ለመፍጠር የሞከሩትን የጥፋት ሴራም ለመቀልበስ ህዝቡ ከጸጥታ ኃይሉ ጎን እንዲሰለፍም ጥሪ አቅርበዋል። በሌላ መረጃም የትግራይ እናት ከልጇ ፍቅር ይልቅ በህወሓት የተጋተችው አማራን የመጥላት ትርክት አስክሯቸዋል። ከሃዲና አሸባሪው የትህነግ ቡድን ከትግራይ እናቶች ጉያ እየነጠቀ የማገዳቸው ወጣቶችም ለቁጥር በሚታክት ሁኔታ እንደ ቅጠል ረግፈዋል። ቁስለኛ ማንሳት የሞትን መቅበር የማያውቀው ይህ የሽብር ቡድን ሲፈረጥጥ በአንድ ግንባር ለሰዓታት በሚያደርገው ውጊያ ከ3 እስከ 5 ሺህ በግፍ የሚያስገባቸው የትግራይ ወጣቶችን ሬሳ ሜዳ ላይ አርግፎ ነው። የሚገርመው ነገር በወረራ ለቀናት ቦታዎችን ሲቆጣጠርም በማዕበል የሚያስገባው ወጣትም የወገን ጦር ገሎ ለመጨረስ እስኪታክተው ድረስ ከተረፈረፈ በኋላ ነው። እነዚህ ለማገዶነት የተመለመሉ የትግራይ ወጣቶች ሲጓዙም እንደሚታወቀው በወገን ጦር እየተማረኩ ምርኮኞች እንደ ግመል እየተጓተቱ ረጅም መስመር ሰርተው ነው። እድለኛ ይትረፍ ተብለው የተላኩም ይመስላሉ። እነዚህ የአሸባሪ ቡድን አመራሮች የስልጣን ጥም ለማርካት ሲሉ በሚነዟቸው የሐሰት ፕሮፓጋንዳ ሰክረው የሚማገዱ ወጣቶች ሞታቸው እንኳን ለወላጆቻቸው አይነገርም፣ ይወጣሉ ግን አይመለሱም። ታዲያ የሚገርመው ነገር የትግራይ እናቶች ህወሓት ለዘመናት ሲያጠባቸው የከረመው የጥላቻ መርዝ የአብራካቸው ክፋይ የሆኑት ልጆቻቸውን ከሚወዱ ይልቅ የሚወዷቸው ልጆች ገብረው ጥላቻቸውን እንዲያንጸባርቁ አድርጓቸዋል። አሸባሪው ትህነግ ለ17 ዓመታት ከደርግ ጋር ሲዋጋ በነበረበት ጊዜ ካስጨረሰው ወጣት በላይ በ10 እጥፍ የሚሆን አንድ ዓመት ባልሞላ ጊዜ ውስጥ አስፈጅቷል። አሁን በደረሰኝ መረጃ መሰረትም በወሎ ላስታ ላሊበላ አይና ቡግና አካባቢ ከሳምንት በፊት የአማራ ልዩ ኃይል ቦታውን ይዞት የነበረ ቢሆንም አሸባሪው ህወሓት በከባድ መሳሪያዎችን በመታገዝ ዳግመኛ ቦታውን በመቆጣጠሩም የአሸባሪው ወታደሮች በበቀል መንፈስ ከቀናት ጀምሮ ብዛት ያላቸው ንጹሐንን በግፍ እየገደሉ ሲሆን ቤት ንብረታቸውን ከመስረቅና ከማውደም በዘለለም አረመኔ የሆኑ የህወሓት ወታደሮች በየቤቱ እየገቡ ሴቶችንና ህጻናትን አስገድደው እየደፈሩ ይገኛሉ። አንዲት የ14 ዓመት ልጃገረድ ከእናቷ ፊት ለአምስት ከተደፈረች በኋላ እጅግ በሚያሳዝን ሁኔታ ተገላለች። በተመሳሳይ ከአንድ ቤተሰብ ሶስት እህትማማቾች የሆኑ ልጃገረዶችን የደፈሩ ሲሆን እናትና ልጅን በተመሳሳይ አንድ ቤትም ደፍረዋል። የሚመለከተው የመንግስት አካላትም ሆነም ዓለም አቀፍ የሰብአዊ መብት ተቋማት ይህንን ግፍ እንዳላዩ በማለፍ ይገኛሉ። ከዚህ ጋር በተያያዘም የትግራይ ሜዲካል ዶክተሮች በጦርነቱ አልቀዋል። ደብረ ጽዮን የዶክተሮችን ሞት አምነዋል። ጁንታው በአማራና አፋር ክልልን በወረረበት ወቅትም የትግራይ ሐኪሞች ዶክተሮችን ከመቀሌ፣ ከውቅሮ፣ ከአዲግራትም፣ ከሽሬና ከአክሱም አስገድዶ ወደ ግንባር በማሰለፍ 53 ዶክተሮች መሞታቸው በተደጋጋሚ መነገሩ ይታወሳል። ደብረ ጽዮን ትላንት መስከረም 3 2014 ባወጣው መግለጫ ቁጥሩን ቀንሶ 31 ሜዲካል ዶክተሮች መሞታቸውንና 74 የሚሆኑት ደግሞ እንደቆሰሉ አምኗል። በእርግጥ ደብረ ጽዮን ሜዲካል ዶክተሮቹ የሞቱትም በመጀመሪያው ኦፕሬሽን ትግራይ ውስጥ ነው በማለትም ቢገልጽም ይህ ግን ከተጠያቂነት ፈጽሞ አያስመልጠውም። ምክንያቱም በመጀመሪያው ኦፕሬሽን አንድ ሜዲካል ዶክተር ትግራይ ውስጥ እንዳልሞተ ይታወቃል። ሪፖርት የተደረገ ነገር የለም፣ አልነበረምም። አሁንም ግን የትግራይ ሕዝብ በልጆቹ አልባሌ ሞትም በተለይም ምሁራን ልጆቹም በማይረባ ጦርነት እየወደቁ መቅረታቸው በኃይለኛ ቁጭት ውስጥ ገብቷል። ለምን ብሎ ወደ መጠየቅ ውስጥም እየገባ ነው። ይህን ያስተዋሉት የአሸባሪው አመራሮች ደብረጽዮንና ጓደኞቹም ከወዲሁ ተጠያቂነትን ለመሸሽ ይህን አሳፋሪ መግለጫ ሰጥተዋል። ትግራይ ውስጥ ባሉ ሆስፒታሎች ምንም አይነት ዶክተር የለም። ምክንያቱም ዶክተሮቹን በጦርነት አሰልፎ አፋርና አማራ ክልል ውስጥ ረግፈዋል። ወደ ቀጣይ መረጃ የሳመራም ሱዳን 84 ዜጎቿን በጎርፍ አደጋ ማጣቷን ገልጻለች። የጎርፍ አደጋው የደረሰው በ11 የሱዳን ግዛቶች ሲሆን ከ65 ሺህ በላይ ዜጎችን አፈናቅሏል ተብሏል። የሀገሪቱ የብሔራዊ ዜጎች ጥበቃ ምክር ቤት ቃል አቀባይ እንዳሉትም የጎርፍ አደጋው ከሞት ባለፈ 65 ሺህ ሰዎችን አካል ጉዳተኛም አድርጓል ተብሏል። አደጋው የደረሰው በሀገሪቱ 11 ግዛቶች ሲሆን ከ27 ሺህ በላይ መኖሪያ ቤቶችን እንዳወደመም ተገልጿል። በሱዳን በየዓመቱ የጎርፍ አደጋ የተለመደ ሲሆን ዜጎችን ከመግደሉ ባለፈ ለንብረት ውድመት እንደሚዳረግም የተገለጸ ሲሆን የዘንድሮው የጎርፍ አደጋ እስከ ቀጣዩ ጥቅምት ድረስ ሊዘልቅ ይችላልም ተብሏል። እስካሁን ባለው የክረምት ወቅት በደቡባዊ ሱዳን ክፍል 50 መንደሮችን ክፉኛ በጎርፍ ተጠቅተው ከ65 ሺህ በላይ ዜጎች ከመኖሪያ ቀያቸው መፈናቀላቸውን የተባበሩት መንግስታት ድርጅት ሪፖርት አስረድቷል። ባሳለፍነው ዓመትም በተመሳሳይ የክረምት ወራትም በተከሰተ የጎርፍ አደጋ ሱዳን የ3 ወራት የአስቸኳይ ጊዜ አዋጅ እንድታውጅ እያስገደዳት ሲሆን ከ110 ሺህ በላይ ቤቶች በጎርፍ መውደሙና ከ650 ሺህ በላይ ዜጎች ደግሞ መጎዳታቸው ይታወሳል። ከግብፅ ወዳገኘነው መረጃ የሳመራም ግብፅ ወታደራዊ ኃይሏን ለማጠናከር ከአሜሪካ ልታገኘው ከነበረው 300 ሚሊዮን ዶላር ውስጥ 130 ሚሊዮን ዶላሩን ተከለከለች። አሜሪካ በየዓመቱ ለግብፅ 1.3 ቢሊዮን ዶላር ወታደራዊ እርዳታ ትሰጣለች። ከዚህ ውስጥም የአሜሪካ ኮንግረስ አባላት በግብፅ መንግስት 60 ሺህ የፖለቲካ እስረኞች እየተሰቃዩ ብሩ መለቀቅ የለበትም በሚል ተቃውሞ ለግብፅ ይሰጥ የነበረው 300 ሚሊዮን ዶላር እንዲቀርና በዘንድሮው ዓመት 170 ሚሊዮን ዶላር በቅድመ ሁኔታ እንዲሰጥ ወስነዋል። እንደ ዘገባው ከሆነ ይህ 170 ሚሊዮን ዶላር ለግብፅ በአንድ ጊዜ የሚሰጥ ሳይሆን ቅድሚያ እስረኞችን እንዲለቅና በፕሬዝዳንት ባይደን መንግስት ቅድመ ሁኔታዎች መቀመጡን ተዘግቧል። በዚህም የተነሳ የሲሲ አፈቀላጤ ፖለቲከኞች 60 ሺህ የፖለቲካ እስረኛ ግብፅ ውስጥ የለም በማለት እያስተባበሉ ይገኛሉ። በሌላ በኩል በሳውዲ አረቢያ ለሚኖሩ ኢትዮጵያኖች በሙሉ ከጅዳ ቆንስላ ጽሕፈት ቤት እጅግ ውስብስብ የሆኑ መረጃዎችን አውጥተዋል። መረጃውን እንደሚከተለው ይቀርባል።
በጧይፍና አካባቢው ለሚኖሩ ኢትዮጵያውያን በሙሉ የጧይፍ community አመራርና የጅዳ ቆንስላ ጽሕፈት ቤት ከጧይፍ ጀዋዛት ጋር በመተባበር የኢቃማ ሩሱም ላለባቸው ዜጎቻችንም ትኬት ቆርጠው መሳፈር እንዲችሉ ማመቻቸታችንን እናበስራለን ሲሉ ገልጸዋል። በተጨማሪም ተቋርጦ የነበረው የበላግ ሁሩብ የሊሲምባሲና የአሻራ አገልግሎትም የሚጀምር መሆኑን አመላክተዋል። ነገር ግን በሚሰጡት አገልግሎቶች እጅግ በጣም የተወሳሰቡና ነዋሪው ይህን ሊያደርግ ስለማይችል አሁንም ትኩረት ሊጠየቅበት ይገባል። ሩሱም ያለባቸውን ሰዎች በሚመለከት ከፊላቸው ጧይፍ የሆነም ለእያንዳንዱ ሰው ኢቃማው ካለቀበት ቀን አንስቶ በየዓመቱ 500 ሪያል ቅጣት መክፈል የሚችል፣ ለምሳሌ 3 ዓመት ያለቀበት ኢቃማ ከሆነ 1500 ሪያል ይከፍላል። ገንዘቡ የሚከፈለው በማንኛውም ባንክ ቼክ ሲሆን ወይም ደግሞ በስዑዲ ስም ሲሆን አሁንም ቼኩ በስዑዲ ስም መሆን ይጠበቅበታል። ያለቀ ፓስፖርት ያለው ከሆነ እንዲሁም ለእያንዳንዱ ሰው የሁለት ኢቃማ ፎቶኮፒ ያስፈልጋል። የህፃን ሊሲምባሲን ለማውጣት ደግሞ ሁለት የወላጆች ፓስፖርት ወይም የሊሲምባሲ ኮፒ፣ ሁለት የክትባት ወረቀት ኮፒዎች፣ ሁለት እንዲሁም ደግሞ የምስክርና የታደሰ የጧይፍ community መታወቂያ ያላቸው በማድረግ አወሳስበውታል። የአዋቂ ሊሲምባሲን ለማውጣት በሚመለከት ሁለት የፓስፖርት ወይም ደግሞ የሊሲምባሲ ወይም የቀበሌ መታወቂያ ኮፒ ያስፈልጋል። ጆሮ የሚታይ ሁለት ፎቶግራፍ ተጨማሪ የሚያስፈልግ ሲሆን ከአሁን በፊት ሙዓለማ የጀመራችሁ ዜጎቻችን በስልክ መደወል ይቻላል ሲሉም አስቀምጠዋል። በኡምራና በባህር የመጡ ዜጎቻችን የአሁኑ አዋጅ እንደማያጠቃልላቸው ገልጸው ጉዳዩ ግን እጅግ በጣም የተወሳሰበና ለመጠቀም እጅግ በጣም የሚያስቸግር በርካታ ክፍያዎችን የሚጠይቅና መረጃዎችን ማግኘት የማንችል መሆኑን የጅዳ ቆንስላ ጽሕፈት ቤት በመረዳት ጉዳዩን ለሚመለከተው አካል በማቅረብ ትክክለኛ የሆነ የምህረት አዋጅ ሊጠይቁ ይገባል። ከዚህ ጋር በተያያዘም እጅግ በጣም የተውሰበሰበና በርካታ ገንዘቦችን የሚጠይቅ በመሆኑም ነዋሪው ይሄንን ሊያደርግ ስለማይችል በድጋሜ ጉዳዩን ለሚመለከተው አካል በማቅረብ እንዲሻሻል እንጠይቃለን። በሌላ በኩል በዚህ 3 ቀን ውስጥ ስለ ጦርነቱ አውደ ውጊያዎችም በግልጽ የሚወጡ መረጃዎች ባይኖሩም ከቦታው በሚደርሱን አንዳንድ information ኖች ጦርነቱ እጅግ በጣም ውስብስብ የሆነና በህወሓት እጅ ውስጥ የሚገኙ ከተሞችም በንጹሐን ላይ ጅምላ ጭፍጨፋዎች እየተደረጉ እንደሆነ ከውስጥ የሚወጡ መረጃዎች ያመላክታሉ። በመሆኑም መንግስት አፋጣኝ እርምጃን በመውሰድም ጦርነቱን በአጭር ጊዜ ማጠናቀቅ ይጠበቅበታል። አሊያ ግን በህወሓት እጅ ውስጥ የወደቁ ከተሞች አሁንም ጅምላ ጭፍጨፋ እየተካሄደባቸውና ረሃብን በተመለከተም እጅግ በጣም አስከፊ ደረጃ ላይ መድረሱ ከቦታው የሚደርሱን መረጃዎች ይጠቁማሉ። በመሆኑም መንግስት በአፋጣኝ እርምጃ በመውሰድ እንዲሁም ጦርነቱን በአስቸኳይ በማጠናቀቅ በተለይ በአሸባሪው የህወሓት እጅ ውስጥ የወደቁ ከተሞች ጅምላ ጭፍጨፋ እየተፈጸመና ተጭፍጨፋም የተረፈው ህዝብ ለከፍተኛ ረሃብና ለህመም እንደተጋለጠ በውስጥ የሚደርሱን መረጃዎች ይጠቁማሉ። በመሆኑም መላው የኢትዮጵያ ህዝብ አሁንም ድምፃችንን ከፍ በማድረግ መንግስት በአስቸኳይ እርምጃ እንዲወስድና በህወሓት እጅ የወደቁ ከተሞችን እንዲያስለቅቅ መገፋፋት ይኖርብናል። ከዚህም በተረፈ በተለያዩ ቦታዎች ድል እየተገኙ ቢሆንም አሁን ግን በህወሓት እጅ የወደቁ ከተሞች ጅምላ ጭፍጨፋዎችን እየፈጸመ ይገኛል። በተለይ በወልዲያ በርካታ ወጣቶች ተገለው ተከዜ ወንዝ እንደተወረወሩና በርካታም ጅምላ ጭፍጨፋ እንደተፈጸመባቸው ሾልከው የወጡ መረጃዎች ይጠቁማሉ። ክቡራት አድማጮች፣ ያስኩላችሁ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እየጠቆምኩ በዚሁ የምሰናበታችሁ መርደሴት ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።